የፊልሙን እይታ የምንጀምረው ኮል የተባለው የ social media ተጽዕኖ ፈጣሪ ወጣት ራሱን እየቀረጸ በቀጥታ ስርጭት ሲያስተላልፍ እንዲሁም ከልጅነት ጀምሮ ራሱን መቅረጽ እንደሚያስደስተው ሲናገር የተለያዩ የዓለም ክፍሎች ላይ እየሄደ ዓለም ላይ ላሉ ተከታዮቹ ሲያስተላልፍ ተከታዮቹም እየጨመሩ እንመለከታለን። በመቀጠልም ራሱን እየቀረጸ ለተከታዮቹ ቀጣዩ ጉዞ ራሽያ ሞስኮ እንደሆነ በመናገር airplane ውስጥ አብረውት የሚሄዱት ጓደኞቹን እያስተዋወቀ ለዓመታት አግኝቶት የማያውቀው ጓደኛውም surprise ያደርገዋል። ቀረጻውንም ካጠፋው በኋላ አንዱ ጓደኛው ራሽያ ውስጥ አሌክስ የሚባል በጣም የሚያውቀው ጓደኛ እንዳለውና የተለያዩ አሪፍ የተባሉ ክለቦች፣ ሬስቶራንቶች እንደሚወስዳቸውና ሞስኮ ወደሚገኘው ብዙ ስለተወራለትና በጣም አስፈሪ ነው ወደሚባለው escape room እንደሚወስዳቸው ሲነግረው ኮል ትንሽ ቢደነግጥም ወዲያው ተስማምቶ ስልኩን በማውጣት በቀጥታ ስርጭት ለተከታዮቹ ቀጣዩ ጉዞ ራሽያ እንደሆነና escape room ማለትም አንድ ቤት ውስጥ ተዘግቶባቸው የተለያዩ አስፈሪ ነገሮች ቢገጥሟቸውም ተቋቁመውና የተለያየ ዘዴ ተጠቅመው አልፈው ከዛ ቤት ውስጥ ለመውጣት መሞከር እንደሆነና ጨዋታ እንደሆነ ያስረዳል። በቀጣይ ትዕይንት ከ airplane ከወረዱ በኋላ አንድ ጓደኛቸው ቀጥታ ስርጭት ላይ ሆኖ ሻንጣ check የሚደረግበት ውስጥ ከሻንጣዎቹ ጋር ሲገባና ሻንጣው በሚወጣበት በኩል ግን ስልኩን ብቻ ሲያገኙና እሱም በፖሊሶች ተይዞ ሲሄድ እንዲሁም ፖሊሶቹ እሱንና ጓደኞቹን ከየት እንደመጡ በመጠየቅ ላይ ያሉ ራሽያዊ ጓደኛቸው አሌክስ ወደ እነሱ በመምጣት ከፖሊሶቹ ጋር ተነጋግሮ ወዲያው ያስለቅቀዋል። አብረውም ከኤርፖርት ሲወጡ ፍቅረኛውንና ሹፌሮቹን ለነኮል ያስተዋውቃቸዋል። በመቀጠልም የሚያርፉበት ቤት ውስጥ ከገቡ በኋላ መጠጣቸውን ይጎነጫሉ። ምሽት ላይም ራሽያ ውስጥ አለ የተባለ ክለብ ይገባሉ። ሁሉም ተነስተው ከደነሱ በኋላ ኮልና ወንድ ጓደኛቸው ተቀምጠው ማውራት ይጀምራሉ። ኮልም በቀጥታ ስርጭት ለተከታዮቹ ራሱንና ጓደኞቹን እንዲሁም ከነሱ ራቅ ብለው የሚደንሱትን ፍቅረኛውንና ሴት ጓደኛቸውን ይቀርጻል። ከዛም የኮል አድናቂ የሆኑ ሁለት መንታ ሴቶች ወደሱ በመሄድ አብረውት የቀጥታ ስርጭቱ ላይ በማውራት ላይ ያሉ ፍቅረኛውን ወንዶች ሲያስቸግሯት ተመልክተው ወደ እነሱ በመሄድ ፍቅረኛውን ለማስጣል ቢሞክርም ሰዎቹ የያዙትን ሽጉጥ አውጥተው ማስፈራራት ይጀምራሉ። ወዲያውም የአሌክስ bodyguard ኦች ፈጥነው በመምጣት ከሰዎቹ ያስጥሏቸውና ከክለቡ በመውጣት ወደ ማደሪያቸው ይሄዳሉ። ኮል ፍቅረኛው ከተኛች በኋላ በረንዳው ላይ በመውጣት ቁጭ ብሎ የለቀቃቸውን ፎቶዎች፣ ቪዲዮዎች እንዲሁም የተከታዮቹ ቁጥር ሲጨምር ይመለከታል። ጠዋት ላይም ኮልና ፍቅረኛው ከቤት በመውጣት በተመደበላቸው መኪና ሀገሪቷን እየተመለከቱና እያደነቁ እንዲሁም መኪናውን አስቁመው በእግራቸው ለመሄድ ይወስኑና ነገር ግን የሀገሪቷ ገንዘብ ስላልነበራቸው ሹፌሩ የተጠቀለለ ብር አውጥቶ ለኮል ይሰጠውና ጉብኝታቸውን እየተዟዟሩ ይቀጥላሉ። ወደ አንድ ሬስቶራንትም በመግባት ከበሉና ከጠጡ በኋላ የተጠቀሙበትን ለመክፈል ደረሰኝ ተቀብለው ከሹፌሩ የተቀበሉትን ገንዘብ ኮል አውጥቶ ጠረጴዛው ላይ በማስቀመጥ እያለ ከገንዘቡ ውስጥ ወረቀት ይወድቃል። ኮል ግን አልተመለከተውም። አስተናጋጁም በስልክ ከአሌክስ ጋር ካወራ በኋላ ወደ እነሱ በመሄድ እንደተከፈለላቸው ነግሯቸው መሬት ላይ የወደቀውን ወረቀት አንስቶ ለኮል ይሰጠዋል። ኮል ግራ በመጋባት ወረቀቱን መልሶ በብሩ ይጠቀልልና ኪሱ ይከተዋል። ነገር ግን አሌክስ እዚህ እንዳሉ እንዴት እንዳወቀ ግራ ይጋባሉ። በመውጣት ላይም እያሉ በሩ ጋር ቆሞ በቀጥታ ስርጭት ስለ ራሽያ ጥሩነትና ከ3 ሰዓት በኋላም escape room እንደሚሄድና በቀጥታ እንደሚያስተላልፍ ሲናገር የሬስቶራንቱ ተጠቃሚዎች በጸጥታ ሲመለከቱት እናያለን። ከወጡ በኋላም ወደ ተያዘላቸው ቤት ደርሰው ከመኪናው ሲወርዱ ኮል ገንዘቡን አስታውሶ ለሹፌሩ ለመመለስ ቢሞክርም ሰውየው ግን እንደማይቀበለው ነግሮት ይሄዳል። በመቀጠልም ኮል ፍቅረኛውና ሶስቱ ጓደኞቹ በመሆን ብዙ ወደ ተወራለት አስፈሪ ወደ ተባለው escape room ይሄዳሉ። እዛ ከደረሱ በኋላም አሌክስ ሁሉንም በር ላይ አስቁሞ የሚገቡበት ቤት ምንም ያክል ቢያስፈራም ምንም እንደማይሆኑና አስተማማኝ እንደሆነ አስረግጦ ይነግራቸውና ወደ ውስጥ ይገባሉ። ኮል ለተከታዮቹ ቃል በገባው መሰረት የቀጥታ ስርጭቱን ከፍቶ ለተከታዮቹ ያለበት ቦታ ይናገራል።
አሌክስም የኮልን ስልክ በመቀበል ቤቶች ውስጥ የተሰቀሉትን ካሜራዎችን በአንድ ላይ የሚያሳየውን screen ጋር አስቀምጦ የኮልን ተከታዮች በቀጥታ የሚፈጠረውን እንዲያዩ ያደርጋል። ጨዋታውም ተጀመረ። ፊታቸውን የተሸፈኑ ሰዎች ወደ እነሱ በመምጣት የሁሉንም ፊት ሸፍነው ወደ ተለያየ ክፍል ወስደው ይዘጉባቸዋል። ኮልም አንድ ክፍል ውስጥ ብቻውን ሆኖ የተሸፈነበትን ሲያወልቅ አስደንጋጭ ነገር ይገጥመዋል። የሞተ ሰው ያያል። ወዲያውም ደቂቃው መቁጠር ይጀምራል። ብዙ ጫማዎችና ልብሶችም ከተመለከተ በኋላ ወደ በሩ በመሄድ ማውራት ሲጀምር የጓደኛውን ድምፅ ይሰማል። ኮል መውጣት እንዳለበት ያስባል። ይህ ሁሉ ሲሆን ተከታዮቹ በቀጥታ ይመለከታሉ። ኮል የበሩን ቁልፍ የሚያገኘው የሞተው ሰው ሆድ ውስጥ እንደሆነ በማሰብ በተቀመጠው ስለት ሆዱን መቅደድ ይጀምራል። ከሆዱ ውስጥም ቁልፉን አግኝቶ በሩን ይከፍትና ይወጣል። ወደ ሌላ ክፍል በመዘዋወር ላይ ያለ ፍቅረኛው ሙሉ ለሙሉ መስተዋት የሆነ ሳጥን መሳይ ነገር ውስጥ ቆማ ይመለከታታል። እሷም በእጇ የያዘችውን ቁልፍ እያሳየችው እንዴት እንደምትወጣ ግራ እንደገባት እየነገረችው እያለ የጓደኛቸውን ድምፅ ሰምቶ እንደሚመለስ ነግሯት ትቷት ይሄዳል። ጓደኞቹን በመፈለግ ላይም እያለ ሳም የተባለችው ጓደኛው አንድ ክፍል ውስጥ ታስራ ይመለከታታል። የሌሎቹን ጓደኞቹንም ድምፅ ሰምቶ ወደ እነሱ ይሄዳል። እነሱም የተለያየ ክፍል ውስጥ ታስረው ይመለከትና ቁልፉን እንዴት እንዳገኘና እንዴት እንደወጣ ይነግራቸዋል። በመቀጠል ኮል እነሱን ለማስወጣት ግድግዳው ላይ ትላልቅ ክብ ብረቶችን እያነሳ መሰካካት ይጀምራል። ብረቶቹም መሽከርከር ይጀምራሉ። አንዱ ጓደኛውም የታሰረበት በጣም እየጠበቀ እንደሆነና ሌላኛው ጓደኛው ደግሞ ሹል ብረት ወደ አይኑ ሲጠጋ እየተመለከትን ከዛ ሁሉንም ብረቶች ግድግዳው ላይ በትክክለኛው ቦታቸው ሰካክቶ ሲጨርስ ጓደኞቹ የነበሩበት ክፍል በሮቹ ተከፍተው እነሱም መውጣት ይችላሉ። በቀጣይም ኮልና ሁለቱ ጓደኞቹ ሳም የታሰረችበት ክፍል አብረው ከሄዱ በኋላ እንዴት እንደሚያስወጧት ማሰብ ይጀምራሉ። የታሰረችበት ክፍል ፊት ለፊት ያለውን ነገር ተጠቅመው ለማስወጣት ሲሞክሩ በተሳሳቱ ቁጥር የታሰረችበት power እየጨመረ እያመማት እንደሆነ ተመልክተው እንደምንም ብለው በሩን መክፈት ይችላሉ። እሷንም ይፈቷታል። እሷም በጣም በመናደድ ከዚህ መውጣትና መሄድ እንደምትፈልግ ትነግራቸዋለች። ከአሌክስ ጋር ያስተዋወቃቸውን ጓደኛቸውን አሌክስን እንዴት እንዳወቀው ሲጠይቁት እሱም ብዙም እንደማያውቀው ሲነግራቸው በጣም ይናደዳሉ። እሱም ጨዋታ እንደሆነና ችግር እንደማይፈጠር በመናገር ላይ ያለ ኤረን የተቆለፈችበት መስተዋታማ ሳጥን በውሃ እየተሞላ እንደሆነ በድንጋጤ ይመለከታሉ። እንዴት ማስወጣት እንዳለባቸው ማሰብ ይጀምራሉ። የቻሉትን ሁሉ ተጠቅመው ለማስወጣት ቢሞክሩም ውሃው ግን እየሞላ ነበር። በመሰላል ተጠቅመው ከላይ በኩል ሊከፍቱት ቢሞክሩም አይሳካላቸውም። በዚህ ጊዜ ኤረን ሙሉ ለሙሉ ይሸፍናታል። እነሱም ጨዋታ እንዳልሆነ እርግጠኛ በመሆን ክፍል ውስጥ ወደ ተሰቀለው ካሜራ በመጠጋት አሌክስ ጨዋታውን እንዲያስቆምና እሷን ማውጣት እንዳለባቸው በጩኸት ይናገራሉ። መልስ የሚሰጣቸው ሰው ግን አልነበረም። ኮል እየተዟዟረ በሮችን ለመክፈት ሲታገልና መሬት ላይ ያገኘውን ብረት ተጠቅሞ መስታወቱን ለመስበር ቢሞክርም መስታወቱ ግን በጣም ጠንካራ ነበር። ፍቅረኛውም ውሃውን መቋቋም ከብዷት መተንፈስ ታቆማለች። ኮልም በፍጥነት በያዘው ብረት ከላይ በመውጣት የተዘጋባትን በመስበር ኤረንን ከፍቶ ያወጣታል። ራሷንም ስታ የነበር ቢሆንም ወዲያው መተንፈስ ትጀምራለች። በመቀጠልም ኤረን የያዘችውን ቁልፍ በመጠቀም በሩን ይከፍቱታል። የገቡበት ክፍል በርም ወዲያው ሳያስቡት ይቆለፍባቸዋል። ሁሉም ለዚህ ሁሉ ነገር አሌክስን መውቀስ ይጀምራሉ። ወዲያውም ግድግዳዎቹ ላይ የተረጩ ደም ይመለከታሉ። ኮል ባገኘው ብረት በሩን ይሰብረውና ከዚህ መውጣት እንዳለባቸው ይናገራል። ሲወጡ በር ላይ የአሌክስ ፍቅረኛ ሽጉጥ የያዙ ሰዎች አንበርክከዋት እንዳይገድሏት ብትለምናቸውም ፊት ለፊቷ የቆመው ሰው ያለ ርኅራሄ ሲገድላት በፍርሃትና በኃይለኛ ድንጋጤ ይዋጣሉ። መሳሪያ የያዙትም ሰዎች ኮልና ጓደኞቹን ፊታቸውን በመሸፈን በመኪና ወደማያውቁት ቦታ ይወስዷቸዋል። ኮልን አንድ ክፍል ውስጥ ብቻውን እጁን ታስሮ አንድ ሰው በሽጉጥ ሲያስፈራራውና ኮልም በፍርሃት ሲለምነው ሰውየውም አሜሪካኖችን እንደማይወድና እየሳቀበት በቀጥታ ስርጭት እያስተላለፈው እንደሆነ ያሳየውና ኮልን ማሰቃየት ይጀምራል። ወደ ሌላ ክፍል ወስደውም ይዘጉበታል። ከዛም በ screen ፍቅረኛው ታስራ እየተሰቃየችና ሳም የተባለችውንም ጓደኛውን አስረው እያሰቃዩት በቀጣዩም ሲገድሏት ይመለከትና በድንጋጤ ውስጥ እንዲሁም ግራ መጋባትና እልህ ውስጥ ይገባል። የታሰረበትንም ሰንሰለት ታግሎ ይሰብረውና አንድ ነገር ያስታውሳል። በገንዘብ ጠቅልሎ ሹፌሩ የሰጠውን ወረቀት ከኪሱ አውጥቶ ከተመለከተ በኋላ ከዚህ ቤት ማምለጥ እንዳለበት በማሰብ በጣራው በኩል ብረት በመክፈት በደረቱ እየተሳበ በመሄድ ላይ ያለ የጓደኛውን ድምፅ ሰምቶ በቀዳዳ ሲመለከት ሰዎቹ የጓደኛውን እጆች በማሽን ሲቆርጧቸው በድንጋጤ ውስጥ ሆኖ ሳያስበው ድምፅ ያሰማል። ሰዎቹም ወደ ጣራው ተመልክተው በፍጥነት ወደ እሱ ይሄዳሉ። እሱም በፍጥነት በደረቱ እየተሳበ ከሰዎቹ ተደብቆ በመሄድ የመጨረሻው በር ላይ ይደርሳል። በሩ ኮድ ስለነበረውም ሹፌሩ የሰጠው ወረቀት ላይ የተጻፈለትን ቁጥሮች በመጠቀም ለመውጣት ይችላል። በር ላይም ሹፌሩ ቆሞ ያገኘውና ኮል በተፈጠረው ነገር በሹፌሩ መናደድ ሲጀምር፣ ሹፌሩ ግን ከዚህ ማምለጥ እንዳለበት ነግሮት የመኪናውን ቁልፍ ይሰጠዋል። ኮልን እየፈለጉት የነበሩት ሰዎችም ከውስጥ ሲወጡ ኮል በፍጥነት ይደበቃል። በር ላይ ያገኙትን ሹፌር ይዘውት ወደ ውስጥ ይገባሉ። ኮል መኪናው ውስጥ ከገባ በኋላ ግን መሄድ አልቻለም። በሱ ምክንያት ብዙ ነገር የደረሰባቸውን ጓደኞቹን በማሰብ ተመልሶ ወደዛ ቤት ይገባና ጓደኞቹን በመፈለግ ላይ እያለ ቶማስ የተባለውን ጓደኛውን ታስሮ ያገኘዋል። ተደብቀውም አንድ ክፍል ውስጥ ይገቡና ኮል ጓደኛውን ይቅርታ እየጠየቀ ሌሎቹ ጓደኞቻቸው የደረሰባቸውን ነገር በሐዘን ስሜት ውስጥ ሆኖ በመናገር ላይ እያለ አንድ ድምፅ ሰምተው ይደነግጡና ወደ ታችኛው ክፍል ይገቡና ለማምለጥ ሲሞክሩ የያዘውን ሽጉጥ ጥሎ የኮል ጓደኛ ራሱን ወደ ጉድጓድ ይወረውራል። በዚህ ጊዜ ኮል ኃይለኛ ሐዘንና ድንጋጤ ውስጥ ይገባል። መሬት ላይ ያለውን ሽጉጥ አንስቶ ሰዎቹን መፈለግ ይጀምራል። ተደብቆ ሲመለከትም ሰዎቹ ሹፌሩ ለኮል ወረቀት እንደሰጠው አውቀው ሹፌሩን ሲገድሉት ይመለከታል። የተደበቀበት ቦታ ላይ ሆኖም ፍቅረኛውን እየጎተቷት ሲወስዷት ተመልክቶ ወደ ኋላ ይሄዳል። ሲደርስም ፊቷን እያቆሰሉ ታይቶ የያዘውን ሽጉጥ ሰውየው ላይ ይደቅንበታል። የሚፈልጉትን ነገር ሁሉ እንደሚሰጣቸውና እሷን እንዲለቋት እየተማጸነ እያለ ኤረን የያዛትን ሰው ትመታዋለች። ኮል የያዘውን ሽጉጥ ቢተኩሰውም ሰውየውን ግን ይስተዋል። ሰውየውም በመናደድ ፍቅረኛውን ያለ ርኅራሄ ይገላታል። ይህ ሁሉ ሲሆን በቀጥታ ስርጭት እየተላለፈ ነበር። ኮል ፍቅረኛው ስትገደል በድንጋጤ ይጮኻል። ሰዎቹ ወደ እሱ ሲመጡ ኮል አንድ ክፍል ውስጥ ገብቶ ይቆልፈዋል። ወዲያውም ኮል ላይ መብራቱም ይበራል። አሌክስም ፈገግ በማለት ኮልን እየቀረጸው ስለነበረው ቆይታ ይጠይቀዋል። ኮል ግን ይሄ ሁሉ ነገር ጓደኞቹ ላይና ፍቅረኛው ላይ እንዲደርስባቸው ያደረገው እሱ ነው ብሎ በማሰብ በንዴት ስሜት ውስጥ ሆኖ ወደ አሌክስ ይሄዳል። አሌክስም ኮል እንዲረጋጋና እንዲያስረዳው ቢጠይቀውም ኮል ኃይለኛ ንዴት ውስጥ ስለነበር አሌክስን በኃይል ሲደበድበው የአሌክስ ፊት በደም ይሸፈናል፣ ይሞታልም። ወዲያውም ክፍሉ ውስጥ የነበሩት መብራቶች በሙሉ ይበራሉ። በ screen ም ላይም እስካሁን ያሳለፉት ነገሮች እንዲሁም ራሱ የቀረጸውንም ይመለከታል። ሁሉም ጓደኞቹም ወደሱ ይመጣሉ። ይሄ ሁሉ ነገር የውሸት እንደነበርና ሁሉንም ነገር ጓደኞቹ ከአሌክስ ጋር ያቀነባበሩት ነገር እንደሆነና የኮልን ተመልካቾች ለመሳብ የተደረገ ነገር እንደሆነ እንዲሁም ይህን ሁሉ ነገር ኮል ብቻ እንደማያውቅ እንመለከታለን። ኮል ሞቱ ብሎ ያሰባቸውን ሰዎች ሁሉ ፊት ለፊቱ ሲመለከት ኃይለኛ ድንጋጤ ውስጥና ግራ መጋባት ውስጥ ይገባል። ስልኩንም ሲመለከት በቀጥታ ለተከታዮቹ ሲተላለፍ እንደነበር በድንጋጤ ይመለከታል። ሁሉም አሌክስ በደም ተሸፍኖ መሬት ላይ ወድቆ ሲመለከቱና ሲደነግጡ ተመልክተን ፊልሙን እንጨርሳለን። እንግዲህ ውድ ተመልካቾቻችን ፊልሙ እዚህ ላይ ያበቃል። በቀጣይ በሌላ ጥንቅር እስከምንገናኝ ይህን የዩቲዩብ channel subscribe፣ like፣ share በማድረግ ቤተሰብ የሆኑ ዘንድ በአክብሮት እየጋበዝን ከወዲሁ ተሰነባበትን።